Hello፣ ጤና ይስጥልኝ። እንዴት ናችሁ? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት ድሬዳዋ። Mouth ulcers ልጆች አፋቸው ውስጥ ቁስል ሲወጣ የውስጠኛ ጉንጫቸው ላይ የሚያሰቃይ painful የሆነ ቁስል የሚወጣባቸው፣ ደግሞ ከንፈራቸው ስር ዲዳቸው ላይ mouth ulcer ይባላል። Deep painful የሆነ ከዚህ በፊት ቪዲዮ የሰራሁላችሁ ነው። እንደነገርኳችሁ ቶሎ እንዲቆምላቸው፣ ቶሎ እንዲያሽላቸው የሚያደርግ ሕክምና መድኃኒት ባይኖርም ነገር ግን ቤት ውስጥ በትኩረት ማከም ያለብን፣ ለልጆች care እንክብካቤ ማድረግ ያለብን አንደኛው ህመማቸውን ለማስታገስ፣ ሌላ በቂ ፈሳሽ እንዲወስዱ፣ እንዲሁም ደግሞ ህመም ማስታገሻዎች እንዴት ማድረግ እንዳለባቸው፣ አመጋገባቸውን በተመለከተ በደንብ በጥሞና እንድትሰሙኝ እፈልጋለሁኝ። ቤት ውስጥ የምናረጋቸው ሐኪም ጋር ተነጋግረን በተለይ እድሜያቸው 1 ዓመት በላይ ለሆኑት ማወቅ ያለባችሁ እነግራችኋለሁኝ። Mouth ulcer በተለያየ ምክንያት በዋናነት በ canker sore እንዲሁም ደግሞ በአንድ herpes simplex virus ወይ ደግሞ hand foot mouth disease የሚባሉ የሚፈጠር፣ ከ burn በኋላ፣ ከ mouth trauma በኋላ በተለያየ ምክንያት የሚከሰት ፊት መንስኤዎቹን ሰርቼላችኋለሁ። ስለዚህ የመጀመሪያው pain ኑ ህመሙ ማከም በኋላ ምግብ mouth ውስጥ አፋቸው ውስጥ የምናረገው፣ ቁስሉ ላይ የምናረገው ፈሳሽ antacid፣ ጸረ አሲድ መድኃኒቶችን መጠቀም፣ ለልጆች የሚመከር antacids ቦታው ላይ ለጥቂት ጊዜያት ቦታው ላይ በተለይ አፋቸው ውስጥ በማድረግ፣ እድሜያቸው 1 ዓመት ከ6 ዓመት ሲሆኑት ጥቂት ጠብታ ብቻ በማድረግ፣ እድሜያቸው ከዛ በላይ ለሆኑት ደግሞ 5 ml ወደ አንድ ማንኪያ አፋቸው ውስጥ በተለይ በቁስሉ በኩል በማስቆየት ከጥቂት ደቂቃዎች በኋላ ወይ መትፋት ይችላሉ ወይ ደግሞ መዋጥም ይችላሉ። Antacid ስለሆነ ይሄኛውን ከሐኪማችሁ ጋር ተነጋግራችሁ መጀመር ይቻላል። Antacid መድኃኒት እስከምታገኙ፣ ለልጆች የሚመከረው antacid እስከምታገኙ ድረስ ግን naturally እድሜያቸው 1 ዓመት በላይ ለሆኑት ተመሳሳይ ንጹህ ማር መጠቀም ይችላሉ። በተለይ ቁስሉ ላይ ይሄ በሕክምና የተደገፈ፣ በሳይንስ የተረጋገጠ ጠቃሚ የሆነ ነው። ማር ቦታው ላይ ልክ እንደ antacid ኡ በማድረግ ማከም ይቻላል። ጥንቃቄ የምናረጋቸው 1 ዓመት በታች ማር አይሰጥም። ለነሱ ጉዳት አለው ማር መስጠት ማለት ነው። ሌላኛው ደግሞ ህመም ማስታገሻዎች እንደ ibuprofen እና ፓራስታሞል እንዳስፈላጊነቱ መጠቀም ጠቃሚ ነው። ህመም ስለሚኖርባቸው ጊዜ ብንሰጣቸው ፓራስታሞል ወይ ibuprofen ጠቃሚ ነው። ሌላኛው እንድትሰሙ የምፈልገው ስለ ፈሳሽ እና ለስላሳ መጠጦች በጣም ስለሚያስቸግራቸው፣ ማኘክ የሚፈልጉ ስለሚያስቸግራቸው ጥንቃቄ ይፈልጋል። ልጆ dehydrate እንዳይሆን በቂ ፈሳሽ እንዲወስድ ማበረታታት፣ አላማው ራሱ እንዲጠጣ በደንብ ማበረታታት ነው። ሌላኛው ደግሞ ቀዝቃዛ መጠጦች፣ እነዚህ የምንሰጣቸው ቀዝቃዛ መሆን አለበት። Hot ከሆነ፣ ሙቅ ከሆነ ስለሚያቃጥላቸው ቀዝቃዛ መጠጦች ለምሳሌ የወተት ጭማቂ ሊሆን ይችላል፣ ወይ ደግሞ milkshake እንደ ሀባብ በረዶ የሰሩ እና አንዳንድ ለስላሳ የሆኑ ለመታኘክ የማያስቸግሩ መጠቀም ነው። አራተኛ ጠጣር ምግብን ወይ ደግሞ ጠንካራ ምግቦችን በተመለከተ፣ እንደ እንጀራ እንደ ዳቦን በተመለከተ መስጠት ያለብን ምግቦች solid food በጣም ለስላሳና ደቃቅ መሆን አለባችሁ። ለዚህ የሚመረጡት ልክ እንደ መኮሮኒ፣ cheese ወይ አይብ ወይ ደግሞ አይስክሬም ብንሰጣቸው ይመከራል። ሌላ አማራጭ የተፈጨ ድንች፣ ዱቄት ከወተት ጋር የዱቄት ልክ እንደ ምጥን፣ የቀዘቀዘ ምጥን ወይ ቦሮሽ የምንለው ስንሰጣቸው መታኘክ የማይፈልግ ስለሆነ ህመም የላቸውም። ብዙ ማኘክ የሚፈልጉትን ልክ እንደ citrus፣ ብርቱካን ወይ ሎሚ እነዚህን መስጠት የለብንም። ስለሚያቃጥላቸው፣ አሲድም መታኘክም ስለሚፈልግ ህመም ስለሚኖረው ስለሚያቃጥላቸው ባትሰጡ ይመከራል። ጨዋማ ወይ ደግሞ ቅመም የበዛባቸው spicy ምግቦችን ብናስወግደው ይመከራል። ለማሳሰቢያ ፈሳሽ መውሰድ ከማንኛውም ጠንካራ ጠጣር ምግብ መብላት ለእነዚህ ልጆች በጣም ጠቃሚ ነው። ስለዚህ dehydrate እንዳይሆኑ ለጨቅላ ህጻናቶች ጡጦ ወይ እናት ጡት የሚጠቡ ከሆነ ጡጦ ጫፉ ስለሚያማቸው ለጊዜ ቁስሉ እስከሚጠፋላቸው ድረስ ጡጦ አቆመን ወይ በ cup ነገር፣ በትንሽ cup ወይ በ syringe ወይ ደግሞ በማንኪያ ብንሰጣቸው ይመከራል። ምክንያቱም ጡጦ ጫፉ ቁስሉን ስለሚያባብስባቸው፣ ህመሙ ስለሚያባብስባቸው ነው። ስለዚህ ይሄን ይመስላል። ከጥቂት አንድ ሳምንት 2 ሳምንት በኋላ ራሱ ይጠፋላቸዋል። አፍ ውስጥ ቁስል ሲወጣ ምንም አይነት መድኃኒት ወይ ሕክምና ብትሰጡ ጊዜውን የሚያሳጥር ባይኖርም አሁን በነገርኳችሁ ቤት ውስጥ በጥንቃቄ በማድረግ ልጆች comfort እንዲኖራቸው፣ dehydrate እንዳይሆኑ ህመማቸው ማከም ይቻላል። አመሰግናለሁ።